እናመሰግናለን። ዛሬ የምንሰጠው media briefing በሀገራችን ለረጅም ዓመታት በባህላዊ መንገድ የሕክምና ውጤቶች ስንጠቀም እንደቆየን ይታወቃል። ይህ ባህላዊ የሕክምና ዘዴ አሁን የዘመናዊ ሳይንሱን ተጨምሮበት አዲስ ለመጣው የኮቪድ-19 በሽታ መድኃኒት የሚገኝበትን መንገድ እየሰራን ቆይተናል። በዋናነት በሀገራችን በዓለም ላይ ካሉ ከ8,000 በላይ እጽዋት አይነቶች በኢትዮጵያ ብቻ ከ6,000 እስከ 6500፣ አንዳንዴም እስከ 7000 ይባላል በጥናት፣ የሚደርሱ እጽዋቶች የሚገኙት በኢትዮጵያ ውስጥ ነው። ከነዚህ እጽዋቶች 15 ፐርሰንቱ ደግሞ endemic ናቸው ለኢትዮጵያ፣ በኢትዮጵያ ብቻ የሚገኙ። ከነዚህ 20 ፐርሰንቱ ለመድኃኒት አገልግሎት፣ ለባህላዊ መድኃኒት አገልግሎት ስንጠቀምባቸው ቆይተናል። ይህንን አሁን ሳይንስ ተጨምሮበት ዘመናዊ በሆነ ጥናት research ተደርጎ የኮቪድ-19 መድኃኒት ለመስራት በጋራ እየሰራን ቆይተናል፣ እየሰራንም እንገኛለን። አሁን የነበረውን የባህላዊ ሕክምና ዘዴ ከዘመናዊው ጋር በማስተሳሰር መድኃኒት ለማግኘት በሚደረገው ጥረት እንደነ ሐኪም አበበች ያሉ የባህላዊ ሕክምና ልሂቃን ይዘን ኢትዮጵያውያን በሀገር ውስጥ ያሉና በውጭ ያሉ ኢትዮጵያውያን ተመራማሪዎች በዘርፉ አቀናጅተን የላቦራቶሪ ስራዎች ጥሩ ውጤት እያየን ነው የምንገኘው። በቀጣይ ደግሞ በቀላሉ በአጠረ ጊዜ መድኃኒቱ ውጤቱ የሚታይ ይሆናል። ይህንን ለመግለጽ ነው ዛሬ እዚህ የተገኘነው። በመቀጠል ይህንን በሚመለከት ተጨማሪ ማብራሪያ ዶክተር ሊያም ትሰጣለች፣ ሐኪም አበበችም ትቀጥላለች ማለት ነው።
አመሰግናለሁ። አሁን እንደተገለጸው ዛሬ ይህንን briefing ለመስጠት የፈለግነው እንግዲህ እንደ ሀገር በተለያዩ እጽዋቶች ከፍተኛ ሀብት ያላት ሀገር ናት ሀገራችን። በርካታ ደግሞ የባህል ሕክምና ላይ የሚሰሩ ባለሙያዎችም አሏት። እንደምታስታውሱት የዛሬ ዓመት አካባቢ፣ የዛሬ 6 ወር አካባቢ እንደ ሀገር የባህል ሕክምናን ከዘመናዊ ሕክምና ጋር አቀናጅቶ ለመሄድና ይበልጥ ለመጠቀም በጥናት በተደገፈ ሁኔታ አጠናክሮ ለመሄድ ስትራቴጂም ወጥቶ ጤና ሚኒስቴርም ከተለያዩ ሴክተሮች ጋር በጋራ እየሰራ ያለበት ሁኔታ ይገኛል። አሁን የተለያዩ እንግዲህ ሀገራችን ውስጥ ያሉ በብዙ እውቀትም የበለጸጉ ከሀገራችን ካሉ endemic እጽዋቶችም ብዙ ስራዎች እየተሰሩ ይገኛሉ። ይሄ ዛሬ brief የምናደርግበት initiative መጀመሪያ ለሌሎች ሕክምናዎችም በርካታ research ኦች የጀመሩ ከኛ ባህላዊ ሕክምና ባለሙያዎች ጋር ሌሎችም ዓለም አቀፍ researcher ኦች በጋራ ሆኖ የጀመሯቸው ስራዎች አሉ። ከዛ ጋር ተያይዞ ለዚህ አሁን ላለው ወረርሽኝም በዛ የቀጠለ ስራ እየተከናወነ ይገኛል። አሁን ግን ይሄ ወረርሽኝም እንደ ዓለምን ያስጨነቀ ወረርሽኝ ለዛ መድኃኒት ለማግኘትም የተጀመረው ሙከራ፣ እየተሰራ ያለውን ሙከራ በአስፈላጊው ምርምር በማድረግ ወደ ቀጣይ step ለመሄድ የጤና ሚኒስቴር ከሚኒስትር of የኢኖቬሽንና ቴክኖሎጂ ሚኒስትሪ ጋር በጋራና ይህንን ከሚሰሩ ባለሙያዎች ጋር በጋራ ሆኖ ይህንን ምርምር ወደፊት እንዲሄድ ዓለም አቀፍ ካሉ ተመራማሪዎችና እዚህ እኛ ጋር ካሉ የባህል ሕክምና ባለሙያዎች ጋር በጋራ የሚሰራ ስራ ይሆናል። ስለዚህ ይህንን ወደፊት በማስኬድ ለዚህ ውጤት የሚሆን ነገር እናገኛለን ብለን እጅግ ተስፋ እናደርጋለን። ይህንን በተመለከተ እንግዲህ ቀጣይ አጭር ነገር ሐኪም አበበችን እንዲናገሩ ወደዚህ ጋብዛለሁ።
ዛሬ እዚህ የመጣነው በሀገራችን ላይ እና በዓለም ላይ የተከሰተውን አስፈሪ ቫይረስ የሚከላከል መድኃኒት በባህላዊ ዘዴ ሲሰራበት የቆየና አሁን ደግሞ ቀደም ሲል በቫይረሶች ላይ ባሉ ሙከራዎች ላይ ሳይንቲስቶች የሰሩትን ወደዚህኛው አምጥተን ከኢኖቬሽን ሚኒስቴር እና ከጤና ጥበቃ ሚኒስቴር ጋራ ሆነን አብረን ለመስራት ነው። የሊቃውንት እና የኢትዮጵያ ባህላዊ መድኃኒቶችን ነው ለቫይረሱ የሰጠነው።
እናመሰግናለን። በጥንቃቄ የሀገራችን ሕዝቦች የጤና ቢሮ የሚሰጣቸውን መግለጫ እየተቀበሉ የተለያየ ነገሮች ሳይጠመዱ ጤንነታቸውን እንዲጠብቁ አሳስባለሁ። ምንም አይነት ነገር ቢኖር ከኢኖቬሽን ሚኒስቴር እና ከጤና ቢሮ ካልተሰጠ ምንም አይነት መድኃኒቶች እንዳይሞክሩ፣ ከተሞከረም በእነሱ ስር የሚያልፍ መሆን አለበት እና ጥንቃቄ ያድርግ የኢትዮጵያ ሕዝብ። አመሰግናለሁ።
እሺ፣ ትንሽ ተጨማሪ ለመግለጽ ይህ የጥናት ሂደት ሳይንሳዊ መንገዱ ተከትሎ የሚሰራ ነው። World WHO የሚያወጣቸው የ protocol standard ኦች ያሟላ፣ በሀገራችን የ ethical clearance ስርዓት የሚያልፍ፣ ብሎም የ FDA የ regulatory ሂደቶች እያለፈ ወደ ተግባር የሚገባ የምርምር ውጤት ነው የሚሆነው። ቀሪው ውጤቶች የሚገኙ ነገሮችን በየጊዜው ሪፖርት የምናደርግ ይሆናል። እናመሰግናለን።